በ Rift Valley Global Mission የወንጌል ኃያላን ሰልፈኞች ይነሳሉ። እግዚአብሔር አምላክ እንደተናገረ የማይፈሩ የማይደነግጡ፣ በእነሱ እግዚአብሔር ምድሪቱን ከተማውንም ሕዝቡንም በኢየሱስ ስም አሳልፎ ይሰጠናል።
Rift Valley Global Mission ላለፉት 27 ዓመት ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ጋር በኢትዮጵያ በሁሉም ክልል ሲሰራ የቆየ አገልግሎት ነው።
Rift Valley Global Mission የወንጌል አገልግሎት RVGM። እጅግ በጣም የምወዳችሁ የክርስቶስ ኢየሱስ ልጆች፣ የእግዚአብሔር ልጆች፣ ወንድሞችና እህቶች፣ በጌታችን በኢየሱስ ክርስቶስ ስም የእግዚአብሔር ጸጋና ሰላም ይብዛላችሁ። ዛሬ ይዤላችሁ የምቀርበው አጭር መልእክት የእግዚአብሔር ተልእኮ በሚል ነው። መጀመሪያ ላይ ኢያሱ ምዕራፍ 8 ቁጥር 1ን አነባዋለሁ። ይህ መሪ ቃላችን የ Rift Valley Global Mission መሪ ቃል ስለሆነ እንጂ መልእክት እዚህ ላይ የሚያተኩር አይደለም። ሁልጊዜ ግን መሪ ቃላችን በልባችን የተሳለ ስለሆነ፣ በፊታችንም የምናየው ስለሆነ፣ ከነፍሳችን ጋር የተጣበቀ ስለሆነ ቃል ሁልጊዜ ማንበብ በጣም ደስ ይለኛል። በአዲሱ ትርጉም ከዚያም እግዚአብሔር ኢያሱን እንዲህ አለው፣ አትፍራ፣ አትደንግጥ፣ ሰራዊቱን ሁሉ ይዘህ በመውጣት ጋይን ውጋ። የጋይን ንጉሥ ሕዝቡን፣ ከተማውን፣ ምድሩንም አሳልፌ በእጅህ ሰጥቻለሁ ይላል። በዚያኛው ደግሞ ኢያሱ እግዚአብሔርም ኢያሱን አለው፣ አትፍራ፣ አትደንግጥ፣ ሰልፈኞችን ሁሉ ይዘህ ውጣ፣ ተነስተህ ውጣ። እይ፣ የጋይን ንጉሥ ሕዝቡንም ከተማውንም ምድሪቱንም በእጅህ ሰጥቻለሁ ይለዋል። ይሄ እግዚአብሔር የሰጠን ቃል ኪዳን ነው። በእውነት እግዚአብሔር አምላክ ብርቱ የሆኑ ኃይለኛ ሰልፈኞችን በምድራችን ላይ ያስነሳል። የተነሱትንም አንድ ላይ ያጠጋጋል፣ በአንድነት እንዲሰሩ ያደርጋል። በምድራችን ላይ ከፍ ያለው ሁሉ ዝቅ ይላል። ኢየሱስ ክርስቶስ ከፍ ይላል። እግዚአብሔር አዲስ system፣ አዲስ ትውልድ ለወንጌል ተልእኮ ያስነሳል። የወንጌል ተልእኮን ስናስብ መልእክተኛ ወይም ደግሞ የወንጌል ሰራተኛ፣ እንደዚሁም ደግሞ መልእክት፣ እውነተኛ የሆነ መልእክት ወደ ጠፉት ሰዎች መሄድ እና ስትራቴጂ፣ እነዚህ በጣም አስፈላጊ ናቸው። ዛሬ ከእኛ ከምንጠቀምባቸው ሰባት ስትራቴጂዎች ውስጥ ነካ ነካ አደርግና ሰባተኛው ላይ ግን ትንሽ ጊዜ ሰጥቼ መናገር እፈልጋለሁ። የመጀመሪያው የእግዚአብሔር ፍቅር ነው። የእግዚአብሔር ፍቅር በሰው ውስጥ ካልገባ በስተቀር የሰዎች አለመዳን እሱን አለማወቅ እንዳስለቀሰው ሰዎች የእግዚአብሔር ፍቅር በውስጣቸው ካልገባ ወደ ሞት የሚነዱ ሰዎች በምን ሁኔታ ላይ እንዳሉ አይተው ያለቅሳሉ ለማለት ያስቸግራል። ነገር ግን የእግዚአብሔር ፍቅር ሲገባ እግዚአብሔር አብ ኢየሱስ ክርስቶስን አንድ ልጁን ለኛ ኃጢአት ብሎ እንዴት መስዋዕት እንዳደረገው፣ እንዴት ያንን እርግማን የተሞላበትን ሞት እንደሞተ፣ በዚህ ምድር ላይ አምላክ ሆኖ እያለ ስለኔና ስለእናንተ ኃጢአት የተቀበለውን መከራ፣ ደካሞች እየተሳለቁበት እየተፉበት፣ የእሾህ አክሊል በላዩ እያደረጉ ሆምጣጤ እያጠጡ እስኪ ራስን አድን ብለው እንደ ተራ ሰው ቆጥረውት በዚያ መስቀል ላይ ደሙን ያፈሰሰ የተገረፈው የተወጋው ለእኔና ለእናንተ ሲል ነው። ተፈጸመ ብሎ ለሰው ልጆች ሁሉ የሚያስፈልገውን ዕዳ ከፍሎ ነፃ ያደረገን፣ ሞታችንን በሞቱ የሻረልን፣ ከዛ ድቅድቅ ከሆነ ጨለማ፣ ከዛ ከዘር መንፈስ፣ ከድግምት፣ ከሟርት፣ ከአጋንንት ልጅነት፣ ከዛ ከጨለማ ወጥቶ ወደሚደነቀው ብርሃን ወደ እሱ ሰላምና ደስታ ያመጣን ያ የእግዚአብሔር ፍቅር ነው።
ያ ፍቅር ደግሞ በልጁ በክርስቶስ ተገልጧል። ያ ፍቅር ደግሞ በልባችን ፈሷል። ይሄ በሚሆንበት ጊዜ መንፈሳዊ ዓይኖቻችን ብንከፍት የሚያዩት የጠፉትን ሰዎች በምን ጉስቁልና ውስጥ እንዳሉ፣ እንዴት ሰላም አጥተው፣ እርካታ አጥተው፣ ገንዘብ እያላቸው፣ ቤት እያላቸው፣ ትዳር እያላቸው፣ ልጆች እያሏቸው፣ በኢኮኖሚ ተባርከው ግን ውስጣቸው ባዶ ሆኖ ራሳቸውን ሲያጠፉ፣ በማይመች አካሄድ ሲሄዱ፣ እርካታን አጥተው ሴቶች ወንድ ሲሆኑ፣ ወንዶች ሴት ሲሆኑ፣ በዚህም ደግሞ አረካ ብለው ሴትና ሴት ሲጋቡ፣ ወንድና ወንድ ሲጋቡ፣ ይሄም አላስደስት ብሏቸው በመጨረሻ ራሳቸውን እየሰዉ ሲያልቁ፣ በፍጻሜው ደግሞ እሳቱ ወደማይጠፋበት የዘላለም ሞት ሲኦል ወደሚባለው ገሃነመ እሳት ሲገቡ፣ ይህን ስናስብ ከዚህ የበለጠ የሚያሳዝን ምን አለ በዓለም ላይ? ታዲያ የእግዚአብሔር ፍቅር በልባችን ከፈሰሰ ያ የፍቅር ዕዳ ሁልጊዜ በልባችን ላይ ይደውላል። ወንጌልን ባልሰብክ ወዮልኝ እንዳለ ያ ኢየሱስ የተገለጠለት የእግዚአብሔር ባሪያ ሐዋርያው ጳውሎስ፣ ያ ድምፅ በእኛም ውስጥ ይደውላል። ወንጌል በብዙ መንገድ ይሰበካል። ወንጌላውያኖችን በመርዳት፣ በመላክ፣ ወደ ሞት ለሚነዱ ሰዎች በመጸለይ፣ ደግሞም ባለንበት ቦታ ሁሉ ያ ኢየሱስ ክርስቶስ እውነተኛ አምላክ አዳኝ እንደሆነ በመናገር ወንጌልን ይሰራል። ይሄ ሁሉ ግን የሚጸነሰው የእግዚአብሔር ፍቅር በልባችን ሲፈስ ነው። የዛን ጊዜ ኢየሱስ ያስለቀሰው ያስለቅሰናል። የዛ ጊዜ በከተሞችና በገጠሮች ሁሉ ያችን የታሰረች ውርንጫ ለማስፈታትና ፈተን ለማምጣት ለክርስቶስ ለማድረግ ሌትና ቀን እንተጋለን። ሰው ገንዘብ ለማግኘት እንደሚተጋ እኛ ደግሞ አንድ ሰው ለማዳን እንተጋለን። ተልኳችን ነውና መዳረሻችን ግባችን ገንዘብ ሰብስቦ ማሸለብ ሳይሆን በጌታችን ፊት የማያሳፍር ስራ ሰርተን በመጨረሻ ደግሞ ከሱ እጅ አክሊል ለመቀበል ስለሆነ አክሊል ይጠብቀናል። እናንተ ያለምንም ምቾት፣ መብራት በሌለበት፣ ማኪያቶም ሻይ ቡናም በሌለበት የወንጌልን ተልእኮ እያደረጋችሁ ያላችሁ ዋጋችሁ እጅግ በጣም ትልቅ ነው። እናንተ ሚስዮናውያን እየደገፋችሁ የምትልኩ ዋጋችሁ እጅግ በጣም ትልቅ ነው። ሌትና ቀን ወደ ሞት ለሚነዱት እባክህ መንፈስ ቅዱስ ሆይ የመከሩን ሰራተኞች ወደዚህ ማህበረሰብ ላክ እያላችሁ የምታነቡ ወንድሞችና እህቶች ዋጋችሁ በጣም ትልቅ ነው። ከዛ ውጭ ግን ለራሳችሁ ፍላጎት ለመብላት ለመጠጣት ብቻ እየኖራችሁ ያላችሁ ዋጋችን በጣም ትንሽ ነው። ዛሬ መቼም በዚህ አገልግሎት ላይ መጣን እንጂ በእነዚህ አገልግሎቶች ሁሉ አልፈን ነው እዚህ የደረስነው። ዛሬም በዚያው ተልእኮ ውስጥ እግዚአብሔር እንድቀጥል ስለረዳኝ አምላኬን አመሰግናለሁ። በአንድ ጥሪ ላይ ቆሞ ብዙ እድሎችን ሰርዞ ትቶ የእግዚአብሔርን ሐሳብ ማገልገል ቀላል አይደለም። የሚፈቱ ነገሮች ይመጣሉ። እግዚአብሔር ይመስገን ላለፉት 33 ዓመታት ይህንኑ ተልእኮ እግዚአብሔር የሰጠኝን ጥሪ ይዤ እንድቀጥል የሚያደርገኝ የሱስ ጸጋና የሱ ኃይል ነው። እናንተ አገልጋዮች፣ እናንተ ቤተክርስቲያን መሪዎች ይህን ጸጋና ይህን ኃይል ሰጥቶ እስከ ዛሬ ድረስ አቁሟቸዋል። ብድራታችሁ እጅግ በጣም ትልቅ ነውና በሆነውም ባልሆነውም ውስጣችሁ እንዳይጎዳ። ሁለተኛው የወንጌል ተልእኮን ስናስብ ልግስና ነው። ኢየሱስ ክርስቶስ በቃልም በድርጊትም ተልእኮን የገለጠ አምላክ ነው። ልግስና በጣም አስፈላጊ ነው። ከመጀመሪያዎቹ ጀምሮ ከብሉይ ኪዳን እስከ አዲስ ኪዳን በመጣ በሙሉ በልግስና የተሞላ መጽሐፍ ነው። በፍቅር የተሞላ በመጽሐፍ ነው። በመስጠት የተሞላ መጽሐፍ ነው። እዚህ ላይ ብዙ አልቆይም። አንድ ነገር ብቻ ላሳስባችሁ። በምታመልኩበት አጥቢያ ቤተክርስቲያን ምንም ደካማ ቢሆኑ ማድረግ የሚገባችሁን ግን እንድታረጉ እመክራችኋለሁ። ከቤታችን ነቀዝና ኩብኩባ የማያስፈልጉ ነገሮች ተጠርገው የሚወጡት principle ኡ ያን ተግባራዊ ስናደርግ ብቻ ነው። ሶስተኛው የመንፈስ ቅዱስ የኃይል አገልግሎት ነው። ቤተ ክርስቲያን የክርስቶስ አካል ነች። ሙላቷም ክርስቶስ ነው። ክርስቶስ ደግሞ በአጋንንት ስራዎች ላይ ሁሉ ስልጣን አለው። እሱ የነገስታት ንጉስ፣ የጌቶች ሁሉ ጌታ ነው። የኃያላን ሁሉ ኃያል ነው። ይሄ ነው የዛች ቤተክርስቲያን ራስ፣ ሙላቷም እሱ ነው። ስለዚህ በዛች ቤተክርስቲያን ውስጥ ብዙ ጸጋዎች አሉ። የፈውስ ጸጋ አለ፣ የእውቀት ቃል ስጦታ አለ፣ የጥበብ ቃል ስጦታ አለ፣ የፈውስ ስጦታ አለ፣ የተአምራት አለ፣ የእምነት አለ። ይሄ ሁሉ ጸጋ በዚያ ውስጥ ስላለ የመንፈስ ቅዱስን የኃይል አገልግሎት ልዩ ትኩረት ሰጥታ የምትሰራ ቤተክርስቲያን ብዙዎችን ወደ ክርስቶስ መንግስት ታመጣለች። አሁን እኛ እየሰራን ያለነውን በዚህ መተንተን ያስቸግረኛል፣ ግን በቴሌግራም ቻናላችን ላይ እያንዳንዱ ስትራቴጂያችንን ታዩታላችሁ። በተለይ 1 12 12 ብለን የጀመርነው ስትራቴጂ ዛሬ ይሄም በጀመርንባቸው ቤተክርስቲያናት ሁሉ በየቀኑ ሰው ይድናል። እሁድ minimum ከ10 ሰው በታች አለ፣ ከዚያ በላይ መዳን ጀምሯል። እኛ የምንደርሳቸው የእምነት ክፍሎች ደግሞ በድንቅና በተአምራት ጌታን እየተቀበሉ ያሉበት ጊዜ ስለሆነ በእውነት እግዚአብሔር የሰጠንን ያን ኢያሱ 8ን በዓይናችን እያየነው ስለሆነ እግዚአብሔር እናመሰግነዋለን። ሌላው መንፈሳዊ ውጊያ ነው የሚያስፈልገው። መንፈሳዊ ውጊያ ትልቅ ትምህርት መሰጠት ያለበት ነው በምድራችን በቤተ ክርስቲያን። ምክንያቱም ወገኖች ሆይ መንፈስ አካል ይፈልጋል። አካል ውስጥ አድሮ ነው ህጋዊ ሰውነትን የሚያገኘው። በአቶ እከሌ ላይ ያድርና ወይም በወይዘሪት ወይዘሮ እከሌ ላይ ያድርና በአንድ ቀበሌ ይመጣና ያንን ቀበሌ ያውካል። አያችሁ፣ በማን ላይ እንደሚሰራና የት እንደሚሰራ ምን እንደሚሰራ መጀመሪያ መጠናት ያስፈልጋል። ይህን ጥናት በማህበረሰብ ልታገኙ ትችላላችሁ። ደግሞ መንፈስ ቅዱስ ራሱ ሊገልጥ ይችላል። በዛ አይነት ከተጠና በኋላ በዛ አይነት አደራጅተን ይህንን ብንቀጥልበት ምድራችን ነፃ የማውጣት ጉልበት ይኖረናል። አምስት ያንዳንዳቸው ላይ እናገርባቸዋለሁ ብዬ አስባለሁ። እውነተኛ ወንጌል ነው። ወንጌል ሁሉ ወንጌል አይደለም። የውሸት ወንጌል አለ። ስህተት የሆነ ወንጌል ማለቴ ነው። ደግሞም በእውቀት ያልተሞላ መጽሐፍ ቅዱስን መሰረት ያላደረጉ ወንጌሎች አሉ። ብዙ የመዳኛ መንገዶች ስራን በመስራት እንድናለን፣ በፍልስፍና እንድናለን፣ በሃይማኖት እንድናለን። ብዙ አባባሎች አሉ። እውነተኛ ወንጌል ኢየሱስ እሱ ክርስቶስ ነው የሚል ነው። ይሄን ጴጥሮስም ከባለ 50 ቀን በኋላ የመጀመሪያ የሰበከው ይሄን ነው። እናንተ የሰቀላችሁትን እግዚአብሔር የሞትን ጣር አጥፍቶ አስነሳው። ያ የሰቀላችሁት ኢየሱስ ክርስቶስ ነው። እነ ጳውሎስም የሰበኩት ይሄን ነው። ፊልጶስም ወንጌላዊ ፊልጶስም የሰበከው ይሄ ነው። በሙሉ ስለ እግዚአብሔር መንግስትና ኢየሱስ እሱ ክርስቶስ እንደሆነ ነው የሰበኩት። አንዳንድ ወንጌል ሰባኪዎች ኢየሱስን ብቻ የሚሰብኩ አሉ። እንዴት ደስ ይለኛል። በዩቲዩብ እንኳን የእነሱን ፈልጌ ነው ስሰማ መውለው። ሌሎቹ ግን የተፈጸመውን ነው የሚሰብኩኝ። በተፈጸመው ላይ ያስለቅሱኛል። በተፈጸመው ላይ ያስጮሁናል። በተፈጸመው ላይ አዲስ ግኝት እንዳገኙ አድርገው ይነግሩናል። ኢየሱስ ስለኔ ያልፈጸመው አንድም ነገር የለም። በጤና ፈጽሞታል። በጥበቃ ፈጽሞታል። በኢኮኖሚ ፈጽሞታል። በኑሮዬ ፈጽሞታል። በሰላም በደስታ ፈጽሞታል። ምንድን ነው ያልፈጸመው ነገር? ምንድን ነው የምትነግሩኝ? እኔ የምፈልገው ለብዙ ዘመን ተሰውሮ የነበረውን ግን እግዚአብሔር አብ የገለጠልኝን ኢየሱስ ክርስቶስን መግለጥ ነው። ወንጌል ይሄ ነው። ስለዚህ እውነተኛ ወንጌል ያስፈልጋል። ስድስተኛው የደቀ መዝሙር ሐዋርያዊ ተልእኮ ነው። ይሄ 1 12 12 የምንለው ስትራቴጂ ነው። አደረጃጀት በራሱ ኃይል ነው። ስትራቴጂም በራሱ ኃይል ነው። እንደ እግዚአብሔር strategist አምላክ የለም። እንደ እግዚአብሔር ደግሞ አደረጃጀትን የሚያውቅ የለም። ሁለት ሁለት አድርጎ ነው ያደራጃቸው።
በ small group 12 አድርጎ እንደገና 70ዎችን አድርጎ 120 አድርጎ strategist ነው። አደረጃጀትም እንደ እግዚአብሔር አዋቂ የለም። ስለዚህ ደቀ መዝሙር ስናደርግ እነዚህ ደቀ መዛሙርቶች ሐዋርያዊ ተልእኮ መፈጸም አለባቸው። ሐዋርያዊ ተልእኮ የማይፈጽም ደቀ መዝሙር የለም። ጋዋን የምናልብሰው፣ ሰርቲፊኬት የምንስጠው፣ መጽሐፍ ቅዱስ የምንሸልመው ደቀ መዝሙር ነኝ ብሎ ሐዋርያዊ ተልእኮ የማይፈጽም ደቀ መዝሙር በመጽሐፍ ቅዱስ ላይ አናይም፣ የለም። ሽንገላ ውስጥ አንግባ። ይሄ ዲያብሎስ ሽንገላ ነው። ይህን ያህል ደቀ መዝሙር አፍርተናል ወይም አሰልጥነናል፣ እሱ አይደለም እግዚአብሔር ደስ የሚያሰኘው። እነዚያ የሰለጠኑ ደቀ መዛሙርቶች ሐዋርያዊ ተልእኮ አድርገው ሰዎች ድነው ከሆነ እሱ ድንቅ ነው። እሱ ድንቅ ነው። ሌላው ሰባተኛውና ትንሽ ልቆይበት ያልኩት ወገኖች ሆይ የቅዱሳን ህብረት ነው። እኔ የቅዱሳን ህብረት ብዙ ጊዜ ከእግዚአብሔር ድምፅ ሰምቻለሁ። አንድ እየሆንን በመጣን ጊዜ ስለ ወንጌል ማለቴ ነው፣ ምድሪቱን አሳልፎ እንደሚሰጠን ሁልጊዜ የምናነበውን ላንብበው። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። አሁን ይህን እያነበብኩት አይደለም፣ እየሰማሁት ነው። ወይ መታዘዝ ነው ወይ አለመታዘዝ ነው። የምታዘዘው አምላኬን ሳውቀው ነው፣ እኔም ልጅ መሆኔን ሳውቀው ነው። እሱ ገዢ፣ እኔ ደግሞ ተወካይ ገዢ መሆኔን ካወቅኩ፣ እሱ እግዚአብሔር፣ እኔ ደግሞ በእሱ ላይ ተደግፌ መሆን ምኖር ሰው እንደሆን ካወቅኩ፣ እሱ ጌታዬ፣ እኔ ደግሞ ባሪያ እንደሆን ካወቅኩ እሰማዋለሁ፣ አደርገዋለሁ። አለበለዚያ ግን በራሴ ስሜት በራሴ ማንነት የምሄድ ከሆነ በዲያብሎስ ሽንገላ ውስጥ ካለው አነባዋለሁ እንጂ አላደርገውም። የሞተ እምነት ማለት ነው። የሞተ እምነት ሽንገላ ነው። ሕያው የሆነ እምነት ደግሞ ከመንፈስ ቅዱስ የሆነ ነው። ስለዚህ እንዲህ ነው የሚለው በሰላም ማሰሪያ በኤፌሶን ምዕራፍ 4 ቁጥር 3 ነው፣ 3 ጀምሮ ነው የማነበው። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ይልና በመጠራታችሁ፣ ስሙኝ የሚለውን የእግዚአብሔር ቃል፣ በመጠራታችሁ በአንድ ተስፋ፣ አንድ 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 ነው የሚለው። የሚገርም ነው። በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ። መቼም በዚህ ተንትነው በጥሩ ሁኔታ ያስተማሩ በኢትዮጵያ ውስጥ ያሉ አገልጋዮች አሉ። እኔም ተምሬያለሁ፣ መልእክታቸውን አዳምጫለሁ። ስለነሱ እግዚአብሔርን አመሰግናለሁ። የቸገረን ግን action ነው፣ በተግባርና በስራ መግለጥ ላይ ነው የተቸገርነው። ይሄን እናስተምርና ወደ አንድነት ስንመጣ የቤተ እምነታችን እንባ ጠባቂ፣ የአጥቢያችን እንባ ጠባቂ፣ ወይም ደግሞ የ position ኣችን እንባ ጠባቂ፣ የጥቅማችን ተከራካሪ እንሆናለን። ሌላው ጥሎን ያለፈ ይመስልና አገልግሎት የጥሎ ማለፍ እናደርገዋለን። ጥሎ ማለፍ የሚባል አገልግሎት የለም። አንድ ቤተ ክርስቲያን የኔ ምዕመን ሄዶ ሲያግዝ ለምን አገዝክ ብዬ ልቆጣው እችላለሁ። ለምን? የሰው ስርዓት ነው። የሰው ስርዓት ነው። ክርስቶስ አንዲት ቤተ ክርስቲያን ካለችው፣ አንድ አካል ካለችው፣ አንድ ቤተ እምነት ኮንፈረንስ ሲያደርግ እኔ ሌላ ቤተ እምነት ሆኜ 1 ሚሊዮን ብር ብሰጥ ምን ችግር አለው? ነገር ግን የሰው ስርዓት ስለሚገድብ ያ ሰው ተጠርቶ ለምንድን ነው እኛ ሳታሳውቅ እዚያ ጋር የምትሰጠው? ለዚህ ቤተክርስቲያን አስራት አትሰጥም፣ እዚያ ግን ትሰጣለህ ተብሎ ሊወቀስ ሊወገዝም ደብዳቤ ሊጻፍበትም ይችላል። የሰው ስርዓት መቼም ብዙ ነው ውስጣችን። አንድ ተስፋ ይላል። ብዙ ተስፋ ቢኖረን ጥሩ ነው፣ ግን አንድ ተስፋ። ሌላውስ ምን ይላል መሰላችሁ? አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት። አሁን ይሄን በመተንተንማ ጊዜውም አይበቃም። አንድ ጌታ ነው ያለን። አንድ Lord፣ በቃ አንድ ጌታ አለን። ሁላችን በዛ ጌታ ባሪያዎች ነን። እሱ የሚለንን የምናደርግ የማንጠቅም ባሪያዎች ነን። እሱ የሚለን የምናደርግ የራሳችን ምንም ኃይልና ጉልበት የሌለን ሰዎች ነን። በቃ መታዘዝ ነው የኛ ስራ፣ ባሪያዎች ነና። ታዲያ ምንጩ አንድ ከሆነ፣ ትእዛዙ ከአንድ ቦታ ከሆነ እኛም ባሪያዎችን የሚያጋጨን ምንድን ነው? ጥቅም ካልሆነ በስተቀር ወይም ደግሞ እነዚያ ደቀ መዛሙርቶች በመጨረሻ ቀን እኔ በቀኝ ልቁም ምናምን ብለው እንዳሉት የዝና ጉዳይ ካልሆነ በስተቀር ራሳችን deny ካረግን፣ ራሳችን ከገደልን፣ ከካድን፣ የክርስቶስ መስቀል ስር ራሳችን ካስቀመጥን የትኛው ጥቅም፣ የትኛው ዝና፣ የትኛው ክብር ነው የሚያለያየን? ትተነው ለምን ሄደው? ትተነው ለምን ሄደው? መዳረሻችን ስንደርስ አልፎን አይሄድም። እዚያው ጥለነው ነው የምንሄደው። ከሁሉ በላይ የሚሆን፣ በሁሉም የሚሰራ፣ በሁሉም የሚኖር አንድ አምላክ የሁሉም አባት፣ ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችሁ ጸጋ ተሰጠ ይላል። መቼም ይሄ serious ነገር ነው የምነግራችሁ። እግዚአብሔር እንደ እግዚአብሔር ልጅነቴ እሰማለሁ። በጎቼ ድምፄን ይሰማሉ ይከተሉኛል እንደሚል ሳገለግልም ሰምቼ ነው፣ ስኖርም እሱን ሰምቼ ነው። እግዚአብሔር አንድ በሆንን ጊዜ ስለ ወንጌል፣ አንድ ማለት ቤተ እምነት ተጨፍልቆ አንድ ይሆናል፣ አጥቢያው ተጨፍልቆ አንድ ይሆናል በአንድ ሲሆን ማለት አይደለም። ነገር ግን ስለ ወንጌል እንደ አንድ ሰራዊት በምንነሳበት ጊዜ አንተ በምስራቅ ዝመት፣ አንተ በደቡብ ዝመት፣ አንተ በመሃል ዝመት፣ አንተ በዚህ ማህበረሰብ ግባ፣ አንተ በዚህ ግባ ተባብለን አንድ የሆነ national strategy ማውጣት በምንችልበት ጊዜ፣ አንድ ልብ አንድ ሐሳብ ስለ ወንጌል በምንሆንበት ጊዜ እግዚአብሔር በአጭር ጊዜ ውስጥ ኢትዮጵያን አሳልፎ እንደሚሰጠን ሰምቻለሁ። ይሄ ግን መሆኑ የማይቀር ነው። ይህን የሚያደርግ generation ትውልድ እግዚአብሔር አዘጋጅቷል አዘጋጅቷል። ምክንያቱም እያጋጨን ያለው እያለያየን ያለው ቃሉ አይደለም፣ የራሳችን ስሜት የራሳችን ፍላጎት እንጂ መጽሐፍ ቅዱስን መርምረን መርምረን የሚያለያየን ካለ ብናገኝ በጣም ደስ ይለኛል። እኔ ግን የሚያለያየን እስካሁን አላየሁም። አንድ ጌታ ነው ያለን፣ አንድ አባት ነው ያለን፣ አንድ መንፈስ ነው ያለን፣ አንድ አምላክ ነው ያለን፣ አንድ ሃይማኖት ነው ያለን፣ አንድ እምነት ማለት ነው። አንድ እምነት ነው ያለን። በቃ የትም ቦታ የሚያለያየን የለም። እንዲያውም ይሄን የመንፈስ አንድነት ለመጠበቅ ትጉ። ምክንያቱም ሰይጣን ዲያብሎስ የቅዱሳንን አንድነት አይፈልግም፣ አካሉን አንድነት አይፈልግም። በተለያየ መንገድ ይመጣል። ስለዚህ ትጋት ያስፈልገዋል። ዙሪያችሁን ይዞራል እያገሳ አእምሮን ይጠቀማል። በደካማ ይገባና ቤተክርስቲያን ይበጠብጣል፣ ይከፋፍላል። እንደምንም ብላችሁ በጣም ትጉ፣ ትኩረት ስጡበት፣ ስለ አንድነት focus አድርጉ ይላል። አንዳንድ ቤተክርስቲያን በአንድነታቸው ላይ ጠንካራ ስራ የሚሰሩ ቤተ እምነቶች እንዳሉ አውቃለሁ። ደስ ይለኛል። እጅግ በጣም አስፈላጊ ነው። ከዚያም ደግሞ አልፎ ተርፎ አሁን ስለ ወንጌል national strategy እግዚአብሔር ይሰጠናል። አሁን ወደ 70 ሰው እንሰበስባለን መሪዎች። እግዚአብሔር ይረዳን ደግሞ ሐምሌ ላይ 2000 መሪዎችን እግዚአብሔር ይረዳናል፣ እንሰበስባለን። በዚህ በኢትዮጵያ ላይ national strategy እግዚአብሔር ይሰጠናል። ዲዛይኑን በእጃችን እግዚአብሔር ይሰጠናል። እግዚአብሔር ፈቅድ ደግሞ በሚቀጥለው ህዳር ወር ላይ በዚህ በ2016 ማለት ነው በእኛ ነው 2017 በእኛ በፈረንጆች 2024 ማለት ነው የአፍሪካ Middle East visionary leader ኦች በጋራ እንገናኛለን። ያ ደግሞ የአፍሪካና የ Middle East ን የ mission strategy የምናወጣበት ነው። ይሄ ለሚያምን ይቻላል። እግዚአብሔር ቃል ከሰጠ ይቻላል። ስናገር አዎ ምን አሁን ዝም ብሎ ነው ሊባል ይችላል። ለሚያምን ግን ይቻላል። ሳራም ስቃ ነበረ፣ ግን እግዚአብሔር እንደተናገረ ሆኗል። ታላላቅ ተአምራት በመጽሐፍ ቅዱስ ላይ ሆነዋል። እግዚአብሔር ተናገረ ማለት ፈጸመ ማለት ነው። የጊዜ ጉዳይ ነው እንጂ መፈጸሙ አይቀርም። ስለዚህ ወገኖቼ ሆይ እነዚህ ኃይል የነገርኳችሁ ትልቅ force ናቸው። እንደ ፈረስ ጉልበትም በላይ ናቸው። አንድነት ህይወት ያለው በዚያ ነው። ህይወት ያለው በዚያ ነው። በረከት ያለው በዚያ ነው። ድል ያለው በዚያ ነው። ኢየሱስ የጸለየው በመጨረሻ ላይ ስለ ቅዱሳን አንድነት ነው። በጌታ ስም አንድ ነገር ብዬ እንትን ልበል። በህይወት በምትኖሩበት ዘመን የመለያየት ምክንያት ከምትሆኑ እግዚአብሔር ቀድሞ ቢሰበስባችሁ ቢሰበስበኝ ይሻላል። የአካሉ መለያየት ምክንያት ከመሆን ቃሉ አንድነትን እየነገረኝ የራሴ ስሜት፣ የራሴ መተዳደሪያ ደንብ፣ የራሴን ስርዓት እየቀረጽኩ፣ ለራሴ ክብር፣ ለራሴ ማንነት እያመቻቸው የክርስቶስን አካል ግን አንድነቱን የማሳጣው ከሆነ፣ በሚዲያ ላይ በዩቲዩብ ገና ለገና subscribe አገኛለሁ ብዬ እርስ በርስ እያጋጨው እንደ ዝና እየተቆጠረ ክርስቶስን በሚዲያ መሳለቂያ እያደረገን፣ ወንጌል መሳለቂያ እያደረገን፣ አንዳንድ ደግሞ በሚዲያ ላይ ሊጠየቁ የማይገባ ሰዎች እድል እየሰጠን፣ ምናልባትም ገንዘብ ተቀብለ ሊሆን ይችላል፣ አላውቅም። እድል እየሰጠን interview እያደረግን በውስጣቸው ያለውን ክፉን ትምህርት ለህዝባችን እንዲያሰርጡ confusion ውስጥ ብዥታ ውስጥ እንዲገቡ እያደረግን ያለን፣ ቀድሞ እግዚአብሔር ቢሰበስበን ይሻል ነበር። ከዚህ የበለጠ ክፋት የለም። የክርስቶስን አካል መሳለቂያ ከማድረግ፣ የክርስቶስን አካል ከመከፋፈል ከዚህ የበለጠ ምን አለ? በሱ መኖር ቤተክርስቲያን ተከፈለች፣ በሱ መኖር እንዲሆነ የሚባል ዝና እኮ አይደለም፣ ውርደት ነው። ጀግንነትም አይደለም፣ adventure ነትም አይደለም፣ ኃጢአት ነው። የክርስቶስን ወንጌል መሳለቂያ ማድረግ ነው። አንድ ሰው እየመሰከርኩለት ስመጣ እዚህ ቦታ አይደለም የምትኖረው አለኝ። አዎ። ታዲያ ከዚህ ቤተክርስቲያን እነ እከሌ ወጥተው ሌላ ቤተክርስቲያን ተከሉ። ታዲያ ወንጌሉ አንድ ከሆነ ለምን ወጡ አለኝ። ምን ልበል? ምን ልበል? ስለ ፍቅር የምንሰብክ ሰዎች ተጣልተው ነው እንዳልለው፣ ስለ ፍቅር የምንሰብክ ሰዎች ነን። ጥቅም ፈልገው ነው ማን እንዳንለው፣ ራሳችንን ክደን ክርስቶስን የተከተልን ሰዎች ነን። ለስልጣን ነው ለዝና ብለው ነው እንዳልለው፣ ዝናችንም ኃይላችንም ክርስቶስ ነው ብለን የምናገር ሰዎች ነን። የዛሬውን በዚህ ላይ አበቃለሁ። በሚቀጥለው ጊዜ እቀጥላለሁ። እስከዚያ ድረስ እግዚአብሔር አምላክ በጤና፣ በኢኮኖሚ፣ በመንፈሳዊ ነገር ሁሉ ይባርካችሁ። ሰላም ሁኑ። በኢየሱስ ክርስቶስ ስም አሜን። በሪፍት ቫሊ ግሎባል ሚሽን የወንጌል ኃያላን ሰልፈኞች ይነሳሉ። እግዚአብሔር አምላክ እንደተናገረ የማይፈሩ የማይደነግጡ፣ በእነሱ እግዚአብሔር ምድሪቱን ከተማውንም ሕዝቡንም በኢየሱስ ስም አሳልፎ ይሰጠናል።
ሪፍት ቫሊ ግሎባል ሚሽን ላለፉት 27 ዓመት ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ጋር በኢትዮጵያ በሁሉም ክልል ሲሰራ የቆየ አገልግሎት ነው።
ሪፍት ቫሊ ግሎባል ሚሽን የወንጌል አገልግሎት RVGM።